አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ኢጣሊያ በአድዋ ላይ ሽንፈቷን ከቀመሰች በኋላ እርቅ አደረገች። የኢጣሊያና የኢትዮጵያ የእርቅ ውልም እንዲህ ይላል። በኢትዮጵያ መንግሥትና በኢጣሊያ መንግሥት መካከል የተደረገ የእርቅ ውል ይህ ነው። በቅድስት ሥላሴ ስም እንጀምራለን። ጃንሆይ የኢትዮጵያ ንጉሠ ነገሥት ዳግማዊ ምኒልክና ኡምቤርቶ በስም መጀመሪያ የኢጣሊያ ንጉሥ ጦርነት ለማስቀረት ድሮ የነበረውን ፍቅራቸውን መልሶ ለማደስ ስለወደዱ ከዚህ ቀጥሎ የሚጻፈውን ውል ተዋዋሉ። ይህንንም ውል ለመዋዋል ከኢጣሊያ ንጉሥ ሙሉ ሥልጣን የተቀበለ በሳን ምሪስና በሳን ላዛር በኢጣሊያም ዘውድ ንሻን የተሸለመ ማዦር ዶክተር ሲዛር ኒራሲኒን መርጠው ላኩ። የማዦር ኒራሲኒን ሥልጣን የተካከለ መልካም መሆኑ ስለታየ የከበረ ማዦር ኔራሲኒ በኢጣሊያ ንጉሥ ስምና ዣንሆይ ዳግማዊ ምኒልክ የኢትዮጵያ ንጉሠ ነገሥት እርስዎ ራስዎ ተቀምጠው ቀጥሎ የሚጻፈው ክፍል ሁሉ ተስማምተው ተዋዋሉ። አንደኛ ክፍል። በኢትዮጵያና በኢጣሊያ መካከል የተደረገው ጦርነት ጭራሽ ቀርቷል። እንዲህ ስለሆነ በኢጣሊያ ንጉሥና በዣንሆይ በኢትዮጵያ ንጉሠ ነገሥት በወራሾቻቸውም በዜጎቻቸውም ለዘላለም ዕርቅና ፍቅር ይኖራል። ሁለተኛ ክፍል። በሚያዝያ 25 ቀን በ1881 በውጫሌ ሰፈር የተደረገ ውልና በኋላም ታርሞ የተጨመረው ውል ሁሉ ጨርሶ ተፍቋል። እንደ ተፋቀም ጭራሽ ይቀራል። ሦስተኛ ክፍል። የኢጣሊያ መንግሥት የኢትዮጵያን ነጣነት ራሱን የቻለ ባለነጣ መንግሥት መሆኑን ጨርሶ ተቀብለዋል። አራተኛ ክፍል። እነዚህ ሁለቱ በዚህ ውል የሚዋዋሉ ነገሥታት በአገሩ ድንበር ነገር ባይስማሙ ቢቀሩ በዕርቁ ቶሎ ለመዋዋልና ለሁለቱም አገር የዕረፍት መልካም ዕርቅ ለማድረግ ስለወደዱ እስከ ዓመት ድረስ ዣንሆይ የኢትዮጵያ ንጉሠ ነገሥትና የኢጣሊያ ንጉሥ የመረጧቸው ሽማግሌዎች በፍቅር ተስማምተው የወሰኑን ነገር እንዲጨርሱ ተዋውለዋል። ወሰኑ እስኪወሰን ድረስ ግን ሁለቱ ተዋደው ዛሬ በያሉበት በመቆያው ወሰን በመረብና በበለሳ በሙና ወንዞች ሳይተላለፉ ረግተው ይቆያሉ። አምስተኛ ክፍል። የኢትዮጵያና የኢጣሊያ መንግሥት ተስማምተው ይህን ወሰን እስኪጨርሱ ድረስ የኢጣሊያ መንግሥት ይህን አገር ለማንም መንግሥት መስጠትና መልቀቅ አይቻልም። ዛሬም የኢጣሊያ መንግሥት በእጁ ተይዘው አገር መልቀቅ ያማረው እንደሆነ ለኢትዮጵያ መንግሥት ይመልሳል። ስድስተኛ ክፍል። የኢትዮጵያ መንግሥትና የኢጣሊያ መንግሥት የጥበብና የንግድ ሥራ ለመርዳት ቢፈልጉ የሁለቱ መንግሥት ተስማምተው ውሉን ኋላ ማድረግ ይቻላቸዋል። ሰባተኛ ክፍል። ይህ አሁን የተደረገውን ውል እነዚህ ሁለቱ የተዋዋሉት ነገሥታት በጥንቃቄ ለሌሎቹ ነገሥታት ያስታውቃሉ። ስምንተኛ ክፍል። ይህም አሁን ያደረግነው ውል ከዛሬ አንስቶ 3 ወር ድረስ በኢጣሊያ መንግሥት ፈጽሞ ይታተማል። ዘጠነኛ ክፍል። ይህ ዛሬ የተደረገው የእርቅ ውል ተስተካክሎ በኢጣሊያ ቋንቋና በአማርኛ ቋንቋ ከሁለት ላይ ይጻፋል። ታትሞ ሲያበቃ በኢትዮጵያ ቤተ መጻሕፍትና በኢጣሊያ ቤተ መንግሥት ይቀመጣል። በዚህ ውል ተስማምተው ጃንሆይ ዳግማዊ ምኒልክ የኢትዮጵያ ንጉሠ ነገሥት እርሶ ራስዎና የከበረ ማዦር ኔራሴኒን በኢጣሊያ ንጉሥ ስም ተቀባብለው በማኅተማቸው ይህን ውል አተሙ። በጥቅምት በ17 ቀን በአዲስ አበባ ከተማ በ1889 ዓመተ ምህረት ተጻፈ። ይህ ውል ብዙ ነገሮችን ያሳያል። ኢጣሊያ ከአድዋ ጦርነት በፊት ማንንም አልሰማም፣ እኔ ያልኩት ብቻ ካልተደረገ ካልሆነ ብላ ፎከረች። ሙያ በልብ ነውን የሚያውቁት ኢትዮጵያውያን ግድ የለም ሁሉን ነገር በመነጋገር እንፍታው ብለው ጠየቁ። ጣሊያኖች ግን አይደረግም፣ እኛ የሰለጠንን ሕዝቦች ነን። ካልሰለጠነ ሕዝብ ጋር የምንነጋገርበት የአንድ ደቂቃ ጊዜ የለንም ብለው ተናገሩ። በዚህና በሌሎችም ጉዳዮች የተናደዱት ኢትዮጵያውያን የውጫሌውን ውል ጣሊያኖች ያጭበረበሩትን ሽረው ጦርነት እንግጠም ተባባሉ። ጣሊያኖችም እኛንማ የሚያሸንፈን የለም ብለው ወደ ጦርነት ገቡ። ለወራት ሲደራጁ ሲፎክሩ የነበሩት ጣሊያኖች በሰዓታት ልዩነት አድዋ ላይ የካቲት 23 ቀን 1888 ዓ.ም. ለወሬ ነጋሪ ሳይተርፉ ሁሉ ነገራቸው በወሬ አለቀ። በጀግኖቹ ኢትዮጵያውያን አይቀጡ ቅጣት ተቀጡ። እነዚያ ፎክረው ሲያስፎክሩ የነበሩ ጄኔራሎች ወደ መቃብር ወረዱ። ጣሊያኖች ሽንፈታቸውን ካጣጣሙ በኋላ እነሆ በዚህ መሠረት ውል አድርገው የእርቅ ውል ፈጸሙ። አብረን እንስራ ብለው ቃል ገቡ። ግን ውላቸው ቂመኛ ነበር። ከ40 ዓመት በኋላ ተመልሰው መጡ። ያም ቢሆን ቢዘገይም በኢትዮጵያውያን ታሪክ ድል አግኝቷል። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። ይህን ታሪክ ሰምተው ሲጨርሱ ለወዳጅ ዘመዶ ያጋሩ። ይህን ስላደረጉልን ከልብ እናመሰግናለን። አዲስ 1879 አሁንም በተለያዩ ታሪኮቹ ተመልሶ ይመጣል። በሰላም ያገናኘን። እናመሰግናለን።
አዲስ 1879።